ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ እየፈጠረ ያለ በሀገራችን ብቸኛው የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። አወል ሲሪንቃ የግብርና ፕሮግራም ከሌላው ለየት የሚያደርገው በተለያዩ የግብርና ዘርፎች ላይ ያሉ መረጃዎችን ግንዛቤ በመፍጠር ጥረት እያደረገ ያለ መሆኑ ነው አወል ሲሪንቃ የግብርና ፕሮግራም ልዩ የሚያደርገው። ስለሆነም በግብርና ላይ ትኩረት ያደረጋችሁ እናንተ ብቻ ይህን ፕሮግራም እንድትከታተሉ ነው የሚፈለገው። ዛሬ ስለ climate smart agriculture ነው ማወራችሁ። What is climate smart agriculture? ለአየር ንብረት ተስማሚ የሆነ ግብርና ምንድን ነው የሚል ትርጓሜ ሰጥቼዋለሁ። Climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና ምን ማለት ነው? የአየር ንብረትን ማዕከል ያደረገ ምርጥ የግብርና ትግበራ ሲሆን የአየር ንብረት ለውጥን ለመቋቋም፣ የግብርና ምርታማነትን እና የመቋቋም አቅምን ለማሳደግ እና በተቻለ መጠን የሙቀት አማቂ ጋዝ ልቀትን ለመቀነስ ያለመ ነው። በአየር ንብረት ለውጥ ምክንያት የሚስተዋሉ ተግዳሮቶችን ለመቅረፍ climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና አርሶ አደሮች ከተለዋዋጭ የአየር ሁኔታ ጋር እንዲላመዱ ያደርጋል። የምግብ ዋስትናን የሚያሻሽሉና ዘላቂ የመሬት አጠቃቀምን የሚያበረታቱ አሰራሮችን ይኖሩታል። ፖሊሲዎችና ቴክኖሎጂዎችንም በማዋሃድ የተዘጋጀ ነው። Climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና። ለአየር ንብረት ተስማሚ የሆነ ግብርና ዋነኛ ዓላማዎች ምንድን ናቸው? አንድ፣ ምርታማነትን ለመጨመር። Climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና እያደገ የመጣውን የዓለም ሕዝብ የምግብ ፍላጎት ለማሟላት የግብርና ምርትን እና ገቢን በዘላቂነት ለማሳደግ ይፈልጋል። ይህ ተግባራዊ ለማድረግ ብዙውን ጊዜ ትኩረታችን መሆን ያለበት የአፈርን ለምነት፣ የውሃ አጠቃቀምን እና የዝርያ አይነቶችን የሚያሻሽሉ ቴክኖሎጂዎችን በማካተት ነው። ሁለት፣ የመቋቋም ችሎታን ለማዳበር ወይም ለማሻሻል። የመቋቋም አቅምን የሚጨምሩ ልምዶችን በመከተል climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና ገበሬዎች ከአየር ንብረት መለዋወጥና ከአስከፊ የአየር ሁኔታ ክስተቶች ጋር እንዲላመዱ ይረዳል። ለምሳሌ ድርቅ፣ ጎርፍና የሙቀት መጠን መለዋወጥ። ይህም የሚሆነው ድርቅን የሚቋቋም ሰብሎችን ወይም ዝርያዎችን፣ ቀልጣፋ የውሃ አጠቃቀምን፣ የአፈር ጥበቃንና የደን ልማትን የተሻለ በማድረግ ነው። ሶስት፣ የልቀት መጠንን ለመቀነስ። Climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና ከግብርና ምንጮች የሚወጣውን የሙቀት አማቂ ጋዝ ልቀትን ለመቀነስ ወይም ለማስወገድ የሚረዱ ልምዶችን ያበረታታል። ለምሳሌ ማረስን በመቀነስ፣ የተሻሻለ እንስሳት አያያዝና የተሻለ የንጥረ ምግብ አያያዝ ያሉ ቴክኒኮች የእርሻ ስራዎችን የካርበን አሻራ ለመቀነስ ይረዳሉ። የ climate smart ይህንን እንግዲህ እስካሁን ከላይ የጠቀስኩላችሁ የ climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና ዋነኛ ዓላማቸው ምንድን ነው? አሁን ተግባራዊ ለማድረግ ማለት ነው። እንደ ዓላማ ብለን የምንነሳው ነገር ይኖረናል እና ከላይ የጠቀስኩላችሁ በዓላማ እንደ ዋነኛ ዓላማዎች ናቸው እና በኋላ መጨረሻ ላይ እመለስበታለሁ። ሌላው በሂደቱ የታቀፉ ተግባራት ምንድን ናቸው? ማለትም ለ climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና ተግባራዊ ስናደርግ በሂደቱ የታቀፉ ተግባራቶች አሉ፣ በግብርናችን ውስጥ ያሉ ማለት ነው። አንድ፣ መሬታችንን ሁሌም የተሸፈነ መሆን አለበት። መሬታችን ባዶ ወይ መሆን የለበትም። በሰብል ወይም በደን ሁሌም የተሸፈነ መሆን አለበት። በዚህ ምክንያት የአፈርን ጤና እንድንጠብቅ ይረዳናል። ይህም የሚሆነው የአፈርን መሸርሸር በመከላከል፣ የኦርጋኒክ ቁስ በመጨመር፣ የከባቢን ናይትሮጅን ለሰብል በሚመች መልኩ በማዘጋጀትና የአፈርን እርጥበት በማመጣጠን ስለሚያዝ። ሁለት፣ agroforestry ማጠናከር። ዛፎችን ከሰብል ወይም ከከብት እርባታ ጋር በማዋሃድ ብዝሃ ሕይወትን ለመጨመርና የአፈርን ለማረጋጋት አስፈላጊ ነው። ሶስት፣ ውሃ ቆጣቢ የመስኖ ስርዓቶችን መጠቀም።
የውሃ አጠቃቀምን የተሻለ ለማድረግ የውሃ ብክነት የሚቀንሱ የመስኖ ዘዴዎችን ለምሳሌ እንደ ጠብታ መስኖ ላይ ትኩረት በማድረግ ተግባራዊ ማድረግ። አራት፣ ድርቅን የሚቋቋሙ የሰብል ዝርያዎችን መጠቀም። በአየር ንብረት ለውጥ የሚፈጠርን ድርቅ ተቋቁመው ምርት መስጠት የሚችሉ ዝርያዎች ላይ ትኩረት ማድረግ። አምስት፣ ድግግሞሽ እርሻን ማስወገድ ወይም መቀነስ። ይህ የሚጠቅመው በእርሻ ምክንያት የአፈርን መታወክንና ልቀትን ለመቀነስ ስለሚያግዝ ነው። እነዚህ እንግዲህ ከላይ ጠቀስኩላችሁ በትግበራ ላይ የምናካሄዳቸው ወይም ደግሞ የ climate smart agriculture ን ወይም ለአየር ንብረት ተስማሚ የሆነ ግብርናን practice ስናደርግ ወይም ተግባራዊ ስናደርግ ማቀፍ ያለብን፣ ማካተት ያለብንን የግብርና እንቅስቃሴዎችን ነው ከላይ የጠቀስኩላችሁ። በመጨረሻም ጥቅሞቹስ ምንድን ነው? ያው ከላይ የጠቀስኳችሁ ጋር ሊያያዝ ይችላል፣ ግን በዋነኛነት የምግብ ዋስትናን ለማረጋገጥ ይረዳል። የሰብል ምርትንና የመቋቋም አቅምን በማሻሻል የ climate smart ግብርና በአየር ንብረት ውጥረት ውስጥ እንኳን የተረጋጋ የምግብ አቅርቦቶች እንዲኖር ይደግፋል። ሁለት፣ ዘላቂ ሀብት አጠቃቀም መፍጠር። የ climate smart ግብርና እንደ ውሃና አፈር ያሉ የሀብት አጠቃቀምን ያመቻቻል። የረጅም ጊዜ ዘላቂነት እንዲኖርም ያበረታታል። ሶስት፣ የኢኮኖሚ መቋቋምን ይፈጥራል። ምርትን በማረጋጋት እና ውድ በሆኑ ግብአቶች ላይ ጥገኝነትን በመቀነስ የ climate smart ግብርና የአርሶ አደሩን ኢኮኖሚያዊ የመቋቋም አቅም ያሻሽላል። አራት፣ የአካባቢ ጥበቃን ያበረታታል። የካርበን ልቀትን በሚቀንሱ ልምዶችን በመተግበር የአየር ንብረት ለውጥን ለመቀነስና ስነ ምህዳሮችን ለመጠበቅ ይረዳል ይላል። እንደ ማጠቃለያ እንግዲህ ከላይ ጠቀስኩላችሁ climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና ዋነኛ ዓላማዎች ምርታማነትን ለመጨመር፣ የመቋቋም ችሎታን ለማዳበር ወይም ለማሻሻል እና የልቀት መጠንን ለመቀነስ እንደ ዋነኛ ዓላማ ተብሎ ነው ተግባራዊ የሚደረገው። ሌላው የ climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና ሂደት ውስጥ የታቀፉ ተግባራት አሉ። እነዚህ ደግሞ ማን ናቸው? መሬትን ሁሌ የተሸፈነ ማድረግ መሆን አለበት። ይሄ አሁን bare land እንዳይሆን ማለት ነው፣ ባዶ እንዳይሆን ማለት ነው። Agroforestry ማጠናከር፣ ውሃ ቆጣቢ የመስኖ ስርዓቶችን መጠቀም። አሁን አንዳንድ የመስኖ የምንጠቀማቸውን ለምሳሌ እንደ flooding አይነት የመስኖ አጠቃቀም በማጥለቅለቅ እሱ አሁን በጣም አፈርን disturb ያደርጋል። እንደዚሁም ደግሞ ለሚያስፈልገው ለእጽዋቶችም በሚፈለገው መልኩ እጽዋቶች እንዳይጠቀሙበት ሊሆን ይችላል። ስለዚህ እንደ ጠብታ መስኖ አይነት ውሃ ቆጣቢ የሆኑ መስኖ ስርዓቶችን መጠቀም፣ ድርቅን የሚቋቋሙ የሰብል ዝርያዎችን መጠቀም፣ ይሄ አሁን እንግዲህ ቀድሞ በመድረስ ሊሆን ይችላል፣ ወይም ደግሞ ድርቅን በመቋቋም ሊሆን ይችላል። እነዚህ አይነት ዝርያዎች ላይ ትኩረት ማድረግ ይህም አንዱ እንትናችን ነው፣ ተግባራችን ነው። ሌላው ድግግሞሽ እርሻን ማስወገድ ወይም መቀነስ ነው። ይሄም እንደዚሁ በጣም በድግግሞሽ የሚታረስ እርሻ በአብዛኛው በንፋስና በሌሎችም erosion ወይም ደግሞ የአፈር መታጠብ ሊሆን ይችላል፣ በንፋስ የመወሰድ ሊሆን ይችላል፣ አደጋ ይገጥመዋል እና እሱ ላይም እንደዚሁ ትኩረት ማድረግ ነው ማለት ነው። በመጨረሻም ይህ ትግበራ ጥቅሞች ምንድን ነው የሚጠቅመን የሚለውንም ቅድም ገልጬላችኋለሁ። የምግብ ዋስትናን ለማረጋገጥ ይረዳል። ዘላቂ ሀብት አጠቃቀም ለመፍጠር ይረዳል። የኢኮኖሚ መቋቋምን ይፈጥራል። የአካባቢ ጥበቃን ያበረታታል ይላል። እንግዲህ ዛሬ ስለ climate smart agriculture ወይም ለአየር ንብረት ተስማሚ የሆነ ግብርና ጥቅሞቹ ምንድን ናቸው? ተግባራቶቹ እነማን ናቸው? ዓላማዎቹ ምንድን ናቸው? የ climate smart እና እንደዚሁም ደግሞ climate smart ማለት agriculture ማለት ምን ማለት ነው የሚለውን በዚህ መልክ እንግዲህ መረጃ ለመስጠት ሞክሬያለሁ። አወል ስሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ እያለ ይቀጥላል። Comment ላይ ማስፈር ትችላላችሁ። በእንደዚህ አይነት መልኩ መረጃ ብትሰጠን የምትሉ ካላችሁ comment ላይ አስቀምጡልኝ። አወል ስሪንቃ የግብርና ፕሮግራም በግብርና ላይ ለተሰማሩ ዜጎች ሁልጊዜ ትጉ ነው። በመጨረሻም አወል ስሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ቻው።